የቀድሞ መቶ አለቃ አርቲስት ውብሻው ስለሺ እዚህ ዓለም ባንክ በሚገኘው በገለአድ ፊዚዮቴራፒና ማሳጅ ሕክምና ማዕከል ነው ያገኘንሽ። ስላገኘንሽ እጅግ በጣም ደስ ብሎናል። እንደምን አለሽ?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
ጤናሽን እንዴት ነሽ?
ጤናዬ እንግዲህ እንደሚታወቀው ወገቤ ላይ ስብራትና የዲስክ መንሸራተት አለ ተብሎ ተነግሮ ነበረ። መነገር ሳይሆን በ MRI ታይቼ ነበር እና ከታየው በኋላ እዚህ ብዙ ሕክምና አደረግኩኝ፣ ምንም ለውጥ የለውም። በመሆኑም ኦፕራሲዮን ተባልኩኝ። ኦፕራሲዮን ደግሞ ብዙ የእኛ ዶክተሮች አይመችም ተይዋል እና ምናልባት አቅም ካለሽ ታይላንድ ሂጂ ብለው ነገሩኝ። እና ተስፋ ቆርጬ ነበር ቤት የተኛሁት። 4 ዓመት ተኛሁ። 4 ዓመት አልጋ ላይ ተኛሁ።
ምንም እንቅስቃሴ ሳይኖርሽ?
ከዛ አይ ልጆች ይደግፉኛል። ከዛ በኋላ ከዘራ ይዛለሁ። በከዘራ እየደገፉኝ ትንሽ walk አደርጋለሁ። ግን በራሴ መነሳት መቀመጥ አልችልም ነበረ። በኋላ አንድ ጓደኛዬ አርቲስት አልማዝ ሰይፉ፣ አሁን ወይዘሮ አልማዝ ሰይፉ ነው የምትባለው፣ እና እሷ በሬዲዮ ሰማሁ ብላ አንድ ዶክተር ነው ጀማል የሚባል አለ። እሷ ያለችኝ እንደውም ቃሊቲ እንትን ነው ገርጂ።
ገርጂ።
በኋላ እዛ ስልኩን ሰጠችኝ፣ የባለቤቱን ሳይሆን እዛ ያሉትን ሰው ስልክ ሰጠችኝ። እሳቸውን ሳነጋግራቸው ባለቤቱ ጋር ደውይለት አሉኝ፣ ፈቅዷል አሉ። ስለዚህ ደወልኩለት
አቶ ጀማል።
ለአቶ ጀማል ደወልኩና ነገርኩት። እኔ አርቲስት ውብሻው ነኝ፣ እንዲህ ነበረ እንዲህ ነበረ፣ አገሬ ውስጥ መታከም እችላለሁ፣ ግን እዛ መሄድ በጣም አስቸጋሪ ነው ብዬ ነገርኩት እና ያለኝን ታሪክ ነገርኩት እና ሰኞ ነኝ ድነሽ ትሄጃለሽ አለኝ። ለእኔ ተአምር ነው በፍጹም የማይ እና ከዛ በኋላ ስንት ብር ላምጣ አልኩት።
ምን ይላል ይሄ ሰው አልሽ?
እንዴ አንቺ የቀድሞ ሰራዊት አባል የቀድሞ አርቲስት ነሽ፣ የሀገራችን ትልቅ ሰው ነሽ። ስለዚህ ምንም ይዘሽ እንዳትመጪ በባዶ እጅሽ ነው ያለኝ። እሺ ብዬ በባዶ እጄ መጣሁ። እዚህ ማለት ይሄ ማነው ዓለም ባንክ አንፎ ነው አለኝ። እዚህ ድረስ መጣሁ። ከመጣሁ በኋላ መምጣቴን ተናገርኩኝ። ያው ብዙ ህዝብ አለ። በመካከል ላይ አስገባኝ። እኔ ያመኝ ስለነበረ በጣም ያመኛል። መቀመጥም መቆምም መቀመጥ ራሱ አልችልም ነበር እና ያመኛል። አስገባኝ እና በጥሩ ሁኔታ አሸኝ። እኔ ስታሽ ራሱ ጉዳት የሌለው ሌላ እኮ ወጌሻ ቤት ሄጃለሁ። በጣም በሚከብድ ሁኔታ ነበር የምታሸው። እሱ ጋር መጥቼ ግን በደረቴ ተኛው። ከዛ በኋላ በጣም ደስ በሚል ሁኔታ አሸኝ። ከዛ በኋላ በደንብ አድርጎ እንትኖቹን አስገባልኝ፣ ዲስኮቹን ማለት ነው። እነሱ ከገቡ በኋላ ተነስቼ ቆሜ ነው የሄድኩት። እግዚአብሔር ይመስገን መልካም ልጅ ነው። አሁን እኔ እጅግ በጣም ተሽሎኛል። ለውጥ አይቼበታለሁ።
ከ4 ዓመታት ቆይታ በኋላ ነው እንግዲህ መፍትሄ ያገኘሽው እና እጅግ በጣም ደስ ይላል።
በጣም።
እንደው እንኳን እግዚአብሔር ማረሽ ነው የምንለው። ቀደም ሲል ግን አንቺም እንዳልሽው የትውልድ ክፍተት አለ። ውብሻው ስለሺን ምን ያህሉ ሰው ያውቃታል፣ ምን ያህሉ ሰው ያውቃታል በሙያዋ የሚለው ክፍተት አለ። እውነት ነው። እንግዲህ ቀደም ባለው ጊዜ በክብር ዘበኛ የሙዚቃ ኦርኬስትራ ውስጥም ስትሰሩ ያኔ እንደ አሁኑ ቴክኖሎጂውም ስራዎቻችሁን የማቅረብ እድሉ አልነበረም እና እንደው ጥቂት አሁን ለሚሰማ ለሚያይንም ጥቂት እስቲ ስላንቺ እናውራ፣ መልሰን ደግሞ ወደ ጤናሽ እንመለሳለን።
ምን አይነት ክፍተት ነው? ክፍተት ማለት?
የትውልድ ክፍተት ማለቴ አንቺን የሚያውቅ ሰው ምን ያህል ነው የአሁን ትውልድ ክፍተቱ ማለቴ በቴክኖሎጂ
አዎ፣ ቀድሞ በእኔ እድሜ ያሉ ሰዎች በጣም ያውቁኛል። እጅግ በጣም አዲስ አበባ ውስጥ ብቻ ሳይሆን በመላው ኢትዮጵያ ያውቀኛል። በየአገሩ በእናት ሀገር ጥሪ በመልሶ ማቋቋም ለሰራዊቱ ብዬ ስዞር ስለነበር ስሰራ ስለነበር እኔ ብቻዬን አይደለም። ያው ክብር ዘበኛ ኦርኬስትራ እነ ጥላሁን ገሰሰ፣ እነ ብዙነሽ በቀለ፣ እነ ተፈራ፣ እነ ብዙዎቹ አብረን ነው የምንሄደው።
እና የኢትዮጵያ ሕዝብ ያቀናል። ግን ከዛ በኋላ ከስራ ከተሰናበትኩ በኋላ በቃ ሕዝብ አያቀኝም። አሁን በእናንተ እድሜ ያለ ወጣት የለም፣ አያቀኝም።
እሱን ለማንሳት ብዬ ነው። የትውልድ ክፍተት አያጋጥምሽም?
እንግዲህ አልፎ አልፎ ክሊፕ ሰርቼ ነበር እና በዛ ሊያውቁኝ ይችላሉ። በተረፈ ግን እንደ ድሮ ሕዝብ አይመስለኝም።
ምን አይነት ክሊፕ ነበር የሰራሽው?
ባቲን ሰርቻለሁ። ሌላ ደግሞ አንድ ዜማ ሰርቻለሁ። እና ሌላ በተረፈ ቀድሞ ስለ ቀድሞ ሰራዊት ነው የምሰራው። እኔ ልንገርሽ፣ ብዙ ጊዜ ህይወቴ ከሰራዊቱ ጋር አብሮ የኖረ ስለሆነ፣ የተዛመደ ስለሆነ ጥቂት ነው የፍቅር ዜማ የነበረኝ እንጂ ዜማዬ ሁሉ ወታደራዊ ሰራዊትን የሚያነሳ ዜማ ነው። ያ ሰራዊት ጀግና ስለነበረ ስለ ጀግንነቱ ስለ ትልቅነቱ ነበር የማወራው። አሁን ደግሞ የጀማልን የትልቅነት ላወራ ነው እዚህ የመጣሁት የተቀመጥኩት። አሁን ትልቅ ነው፣ ያድናል፣ ያድናል። እኔ ብዙ ሰዎች ድነናል ሲሉ ስሰማ እጅግ በጣም ነው ደስ ያለኝ። እና እኔንም ደግሞ አሁን ከነበረኝ ሁኔታ፣ ስመጣ ከነበረኝ ሁኔታ እጅግ ለውጥ አለኝ፣ ተሽሎኛል። ስለዚህ ደግሞ እሱ በደረጃ ነው የሚያድነኝ ነግሮኛል። ምናልባት ይሄ ጡንቻ መኮማተር አለ። እሱን እስከ 3 ወር ድረስ ታገሽኝ እሰራለሁ። ከዛ በኋላ በ3 ወር ውስጥ በጣም ትድኛለሽ ብሎ ነግሮኛል።
አሁን ምን ያህል ጊዜ ሆነሽ?
አሁን 5 ጊዜ ተሰርቻለሁ። ዛሬ ስድስተኛዬ ነው። እንግዲህ እናንተ ስለመጣችሁ ነው እንጂ አሁን ከዚህ በኋላ ከቻለ እሰራለሁ ማለት ነው። ህዝቡ ብዙ ነው እንደምታዩ እንግዲህ።
እውነት ነው፣ እውነት ነው። እንግዲህ በማሳጅና በቴራፒ የተለያዩ ሰዎች ከህመማቸው አገግመው ድነው ምስክርነታቸውን በተለያየ ጊዜ እየሰጡ ነው። እኛም በሬዲዮ ፕሮግራማችን የታከሙት ምስክር ናቸው እያልን ነው። እንዲህ ደግሞ ሲያመቸንና እናንተን ፈቃደኛ ስትሆኑ ከእናንተ አንደበት ለመስማት ምስክርነቱን ለማድመጥ ነው እዚህ የተገኘ ነው። በተለይ ደግሞ ለአመታት እቤት ውስጥ ነበርሽ፣ በድጋፍ ልጆችሽ እየደገፉሽ የተወሰነ እንቅስቃሴ ታደርጊ የተወሰነ ወጣ ብለሽ እንደምትገቢ ቀደም ሲል አጫውተሽናልና አሁንስ በዛ ድጋፍ ውስጥ ነሽ ወይስ ራስሽን ችለሽ መንቀሳቀስ ችለሻል?
አሁን ግፋ ቢል ትንሽ መንገዶች ረዘም አድርጌ ለመሄድ ከዘራ ይዛል። በተረፈ ግቢ ውስጥ ራሴን ለመፈተን ሲባል እንደዚሁ ራሴን ችዬ ነው የምሄደው። እዚህ ከመጣሁ በኋላ ራሴን ችዬ እሄዳለሁ። ሌላውን ሕክምና አሁን ጡንቻሽ ራሱ ላልቷል ብሎኛል። እሱን ሲያስተካክልልኝ በእርግጠኝነት ብቻዬን እንቀሳቀሳለሁ እንደ ድሮዬ፣ እንዳሁኑ ሳይሆን። ድሮ እኮ ጠንካራ ነበርኩ ልጅ።
እንግዲህ የመከላከያ ሰራዊት ምንድን ነው የሰራዊቱ አንድ አካል ነሽና በወኔ በኪነ ጥበቡ በማነጽ ብዙ ስራ ሰርታችኋል። ግጥምና ዜማ ትሰሪያለሽ? ከማን ነበር?
No፣ እኔ ግጥምና ዜማ ሀሳብ እሰጣለሁ። ለምሳሌ ደራሲያን፣ እኔ ብዙ ጊዜ ውሎዬ ከሰራዊቱ ጋር ነው። በየበረሃው ኤርትራ ጦር ግንባር፣ ሶማሌ ክልል የማልሄድበት ቦታ የለም እስከ ድል ድረስ። አንደኛው ቦታ ላይ ልንደርስ ስንል በዚህ አይነት ሁኔታ ሊደረስልኝ ይላሉ። እኔ ይህን እስክል አልጠበቅም። ምክንያቱም ጦር ኃይሎች ፖለቲካ መምሪያ ውስጥ ብዙ ሰዎች አሉ ድርሰት የሚያዘጋጁ። እዛም ደግሞ አሉ እነ ኮሎኔል ሳህሌ ያሉ፣ እነ አየለማም ሳህሌ ደጋጉ፣ ከዛ ደግሞ ክፍሌ አቦቸር አለ። እነሱ ምርጥ የሆነ መዝሙሮች ምርጥ ናቸው። ዜማዎች ራሱ ለሰራዊቱ ምን መሰራት አለበት ብሎ ሰርተው ያመጣሉ። ዜማ ደግሞ አሉ እነ ኮሎኔል ሳህሌ ደጋጉ፣ ሌሎች እነሱ ደግሞ ቆንጆ ቆንጆ ዜማ ያቀርቡልናል። ከዛ በኋላ መርጠን ነው የምንሰራው። እኔ ደግሞ ፍላጎቴ ሁልጊዜ ስለ ሰራዊቱ ስለሆነ ከምር ነው የምነግራችሁ። ያ ጀግና ሰራዊት አሁንም ቢሆን እንዲጀግን፣ መንግስት አይኑን እንዲጥልበት፣ ብዙ ነገሮች እንዲስተካከሉለት እፈልጋለሁ። ነፍሴ ከነሱ ጋር ናት በህይወት እስካለው ድረስና ያ ሰራዊት ቆሞ ለሚሄደው ሰራዊት ቀድሞ አካሉን ለጉዳዩ ለሀገሩ ነው። ያሁን በተለይ ሶማሌ ክልል ላይ ኃይለኛ ችግር ነበር። ያንን ችግር ለመቅረፍ ዛሬ እናንተ ቆማችሁ የምትሄዱት በእኛ ድል ነው እኮ፣ በእኛ ትግል ነው። ዛሬ እናንተ ባታቁንም ደከምን፣ ብዙ ለፋን፣ ለሀገር ነው፣ ለኢትዮጵያ ነው፣ ለሕዝብ ነው። ዛሬ ልንገርሽ፣ ዛሬ እዚህ ከተማ ውስጥ ቁጭ ብለን አንቺ interview የምታደርጊኝ እኮ ኢትዮጵያ ውስጥ ወይም ደግሞ ያለው ሰላም ስለተጠበቀ ነው። ያ በሰራዊቱ ነው። ዛሬም ሰራዊቱ በጥሩ ሁኔታ ስለሚሰራ ነው። ከተማ ውስጥ ደግሞ ፖሊስ በጥሩ ሁኔታ ስለሚሰራ ነው። በየዘመናቱ የእኛ ዘመን ወታደሮች እኔ የማውቃቸው በጣም እጅግ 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 ጠንካራ ጀግናዎች ናቸው። አሁን ደግሞ ይኸው በጤንነታችን በኩል ጀማል ጀግና ነው። በእኔ አፍ ጀግና እየተባለ ነው። መዳን የሚፈልግ ሁሉ የአጥንት እንደኔ ችግር ያለበት ሰው አቅሙ ከቻለ መሞከር ነው። እኔ አሁን መቼም እዚህ ሀገር ድናለሁ ብዬ አላስብም እና ቤት አለኝ። እሱን ሸጬ ልሄድ ነበር ወደ ባንኮክ። ግን አሁን እሱ በዚህ 3 ወር ውስጥ አድንሻለሁ አለ። የሚያድነኝ ከሆነ አገሬ ውስጥ የአገሬ ልጅ ልጄ የሚያድነኝ ከሆነ ለምን እሄዳለሁ? እንደዚህ ነው።
ጥሪትን ቅርስን ሸጦ።
አዎ በቃ የቀረው ይቅር። ልጄንም ሳማክረው ከጤናሽ አይበልጥም፣ አንቺ ደህና ሁኚ፣ እኔ ሰርቼ እኖራለሁ አለኝ። በቃ ለመሄድ አስቤ እንዲሸጥ አድርጌያለሁ። ገና አልተሸጠም እንጂ። ስለዚህ አሁን ደግሞ ከእግዚአብሔር በታች ጀማልን የመሰለ ወጣት እያሸሽ እንኳን አይዞሽ እኔን እኔን እያለ እንትን የሚል ያለው ሰው እንትን ሊል ይችላል። የሌለውን ሰው ደግሞ በነፃ የሚረዳ እንደሱ አይነት ልጅ አለን። ኢትዮጵያ አፍርታለች እና እግዚአብሔር ይባርክ።
አሜን። በየዘመኑ በየስራ መስኩ ጀግኖች አሉ። ለዚህም ደግሞ በተለይ በጤና በፊዚዮቴራፒ እና በማሳጅ ሕክምናው በዚህ በገለአድ ጀግና አግኝቻለሁ እያልሽን ነው።
አዎ፣ አቶ ጀማል ጀግና ነው። እኔ ብድንም ባልድንም ያለው እንትን ነው የልጁ መልካም ስሜት፣ ሰዎችን ለሰዎች የሚያደርገው ትህትና እጅግ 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 ይላቃል። እንደገና እጁ መድኃኒት ነው።
አንዳንድ ሰዎች ተአምረኛው እጅ ሲሉ አውርተውኛል። በቃ እኔ እንደውም ተአምረኛው እጅ ነው ያልኩት ያለኝ ሰው አጋጥሞኛል። አንቺም ይሄን ነገር እየተጋራሽ ነው?
አዎ፣ እጁ ተአምረኛ ነው። ጤና ነው። በቃ ለጤና የተዘጋጀ የሰው ልጆችን አሽቶ የሚያድን ነው እና ይሄ ደግሞ ተሰጥኦ ነው። ለሱ እግዚአብሔር የሰጠው ተሰጥኦ ነው። ክብር ለእግዚአብሔር ይላል። ከዛ በኋላ ይቅርታ ሁሉም ነገር ነው የምናገረው እና ክብር ለእግዚአብሔር ይላል እና እግዚአብሔር ሲጨመርበት ሁሉ ነገር ጥሩ ነው እና እድሜውን ያርዝመው፣ ዘሩን ይባርከው፣ ያስበው ሁሉ በጥበብ ላይ ጥበብ ጨምሮ ይስጠው መድኃኔዓለም። አሁን የምመጣው ከአልጋ ላይ ቢሆንም እጅግ በጣም በጣም ጥሩ። አሁን እኔ አልጋ ላይ ተኝቼ እኮ ሰላም አግኝቼ አይደለም አልጋ ላይ የምተኛው። አልጋ ላይ ተኝቼ ያመኛል። ተኝቼ ስንገላበጥ ያመኝ ነበር። አሁን ቢያንስ አልጋ ላይ ተኝቼ ህመሙ ቆሟል። አሁን እሱ ደግሞ እስከ መጨረሻው ድረስ የጡንቻሽን መላላት ሁሉ አስተካክዬ በ3 ወር ውስጥ አድንሻለሁ አለ በነፃ እና በነፃ እየታከምኩ ነው።
እግዚአብሔር ጨርሶ ይማርሽ። ስላገኘንሽ በጣም ደስ ብሎናል።